ጤና ይስጥልን፣ እንደምን ውላችኋል። ዶክተር መረራ ጉዲናም በድጋሚ ዋስትና ተከለከሉ። የአፍሪካ ህብረት የኢትዮጵያ ወታደሮች በ14 ሶማሊያውያን ላይ የፈጸሙትን የግድያ ምርመራ ሪፖርት ይፋ እንዲያደርጉ ተጠየቀ። በንፋስ ስልክ ላፍቶ ክፍለ ከተማ ለአንድ ካሬ ሜትር ቦታ 50,250 ብር ጨረታ መቅረቡ ጉዳይ አወዛገበም። የግሪክ ጠቅላይ ፍርድ ቤት በመፈንቅለ መንግስት ሙከራ የተጠረጠሩ የቱርክ ወታደሮች ተላልፈው እንዳይሰጡ ወሰነ። የሚሉት የዛሬ የዕለተ አርብ ጥር 19 አበይት ዜናዎቻችን ናቸው። ወደ ዝርዝሩ ዜና እናልፋለን። ዶክተር መረራ ጉዲና በድጋሚ ዋስትና ተከለከሉ። ከአውሮፓ ጉዞ መልስ ወደ 2 ወራት የታሰሩት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር የዶክተር መረራ ጉዲና ጠበቆች ትላንት ታህሳስ 18 2009 ዓ.ም ያቀረቡት የዋስትና ጥያቄ ውድቅ ሆኗል። አንድ ተጠርጣሪ የዋስትና መብት የሚከለከለው ማስረጃዎች ያጠፋል፣ ምስክሮች ያባብላል፣ ወንጀል ይፈጽማል አሊያም ከሀገር ይኮበልላል የሚል ስጋት ሲኖር ብቻ ነው ይላሉ ከዶክተር መረራ ጉዲና ጠበቆች መካከል አንዱ የሆኑት ዶክተር ያዕቆብ ኃይለማርያም። ዶክተር መረራ ከእነዚህ ስጋቶች ነፃ ናቸው በሚል እምነት ዋስትና መጠየቃቸውን ተናግረዋል። ጠበቃው ከምርመራ በኋላ ክስ በይፋ ሲመሰረት በድጋሚ ዋስትና እንደሚጠይቁም ተናግረዋል። ጠበቆቹ ተጠርጣሪ ወደ 2 ወር ገደማ በመታሰራቸው ክርክሩ እንዲጀመር ያቀረቡትን ጥያቄ ፍርድ ቤቱ ሳይቀበለው ቀርቷል። ዶክተር ያዕቆብ ኃይለማርያም ደንበኛውን በሳምንት 2 ቀናት ረቡዕና አርብ ማግኘት እንደሚችሉ ተናግረዋል። ዶክተር መረራ ጉዲና አሁንም ከቤተሰቦቻቸው ጋር መገናኘት አልተፈቀደላቸውም። የዶክተር መረራ ጉዲና የምርመራ ሂደት እስከ 4 ወር ሊዘልቅ ቢችልም ጠበቃቸው በድጋሚ ተቃውሟቸውን እንደሚገልጡ ተናግረዋል። መርማሪ ፖሊስ በተደጋጋሚ ሌላ ቀነ ቀጠሮ ሊጠይቅ ይችላል የሚል ስጋት ያላቸው ዶክተር ያዕቆብ መረጃ የማሰባሰቡ ሂደት እስካሁን መጠናቀቅ ነበረበት ብለዋል። በትላንትናው ዕለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የዶክተር መረራ ጉዲናን ጉዳይ ለመጪው የካቲት 16 ቀን 2009 ዓ.ም ቀነ ቀጠሮ ሰጥቷል። የአፍሪካ ህብረት የኢትዮጵያ ወታደሮች በ14 ሶማሊያውያን ላይ የፈጸሙትን የግድያ ምርመራ ሪፖርት ይፋ እንዲያደርግ ተጠየቀ። በሶማሊያ የሚገኙ የኢትዮጵያ ወታደሮች በቅርቡ በ14 ሰላማዊ ሰዎች ላይ የፈጸሙት ግድያ እየመረመረ የሚገኘው የአፍሪካ ህብረት ኮሚሽን ውጤቱን ይፋ እንዲያደርግ ሂዩማን ራይትስ ዎች ትላንት ጠየቀ። በህብረቱ የሰላም አስከባሪ ኃይል ስር የተሰማሩት የኢትዮጵያ ወታደሮች በሐምሌ ወር ከሶማሊያ መዲና ሞቃዲሾ ከተማ በ37 ኪሎ ሜትር ርቀት ላይ በምትገኘው የዋርና እንዴንዴ መንገድ ከፍተውታል በተባለው የተኩስ እርምጃ 14 ሰዎች መገደላቸው ይታወሳል። ከተለያዩ አካላት የቀረበን ቅሬታ ተከትሎ የአፍሪካ ህብረት ግድያው በገለልተኛ ቡድን ማጣራት እንዲያካሄድበት ወስኖ የነበረ ሲሆን ውጤቱ ለ6 ወር ያህል ለህዝብ ይፋ አለመደረጉ ጥያቄን አስነስቷል። የሰላም አስከባሪ ቡድኑ ግድያው በተፈጸመበት ወቅት ሰዎቹ የሞቱት በአልሸባብ ታጣቂ ኃይልና በኢትዮጵያ ወታደሮች መካከል በተካሄደ የተኩስ ልውውጥ መሆኑን ገልጾ እንደነበር ኢንተርናሽናል ቢዝነስ ታይምስ ጋዜጣ ዘግቧል። የሰብአዊ መብት ተሟጋች ሂውማን ራይትስ ዎች በበኩሉ ግድያው በጅምላ የተፈጸመ መሆኑን በመግለጽ የምርመራ ውጤቱ በአስቸኳይ ይፋ እንዲደረግ ጥያቄ አቅርቧል። የኢትዮጵያ ወታደሮች የተኩስ እርምጃውን በወሰዱ ጊዜ በርካታ ሰዎች በመንደሩ ለታመመ አንድ ሰው በጸሎት ላይ እንደነበሩ ሂውማን ራይትስ ዎች እማኞችን ዋቢ በማድረግ አስታውቋል። በድርጅቱ የሰብአዊ መብት ተመራማሪ የሆኑት ላቲቲያ ባደር የአፍሪካ ህብረትም ሆነ የኢትዮጵያ መንግስት የምርመራ ውጤታቸውን ለህዝብ ይፋ በማድረግ የሰላም አስከባሪ ኃይላቸውን ተጠያቂ ማድረግ ኃላፊነት እንዳለባቸው አሳስበዋል። በሰላማዊ ሰዎች ላይ ያለ ምንም ማጣራት የጅምላ የተኩስ እርምጃ መውሰድ በጦር ወንጀለኝነት የሚያስጠይቅ መሆኑን መርማሪው የዓለም አቀፍ ሕግን በመጥቀስ ለጋዜጣው አስረድተዋል። የኢትዮጵያ መንግስት ወታደሮች ፈጽመውታል ስለተባለው ግድያ እስካሁን ድረስ የሰጠው ምላሽ የለም። የአፍሪካ ህብረት በአዲስ አበባ መካሄድ የጀመረው የመሪዎች ጉባኤ ምክንያት በማድረግ ሂውማን ራይትስ ዎች ጥያቄውን ቢያቀርብም ህብረቱ እስካሁን ድረስ የሰጠው ምላሽ የለም። የተባበሩት መንግስታት የጸጥታው ምክር ቤት ዛሬ በሶማሊያ ጉዳይ ላይ ምክክርን ያካሂዳል ተብሎ ይጠበቃል። በንፋስ ስልክ ላፍቶ ክፍለ ከተማ ለአንድ ካሬ ሜትር ቦታ 50,250 ብር ጨረታ ቀረበ። በአዲስ አበባ ከተማ ትላንት ሐሙስ ጥር 18 2009 ዓ.ም በአዲስ ልሳን ጋዜጣ ይፋ በተደረገው 25ኛ ዙር የመሬት ሊዝ ጨረታ ለአንድ ካሬ ሜትር ቦታ 50,250 ብር ከፍተኛ ገንዘብ አንድ ተጫራች አቀረቡ። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ውስጥ ለሚገኝ 208 ካሬ ሜትር ቦታ ለመግዛት ለአንድ ካሬ ሜትር ብር 50,250 ብር በጠቅላላው 10,452,000 ብር የሰጡት አቶ አብርሃም ህሉፍ አረፋይን የተባሉ ግለሰብ ናቸው። ግለሰቡ የሰጡት ገንዘብ የዙሩ ከፍተኛ ገንዘብ ሆኖ ተመዝግቧል። በተጨማሪም በዚያው ክፍለ ከተማ ለአንድ ካሬ ሜትር 42,225 ብር እንዲሁም 38,880 ብር የሰጡ ግለሰቦች የመረጡበት ቦታ አሸናፊ ሆነዋል። በአዲስ አበባ መንግስት በየጊዜው በሚያወጣው ጨረታ የመሬት ዋጋ ጥቂት ቱጃሮች ብቻ የሚደፍሩት እየሆነ መምጣቱ አነጋጋሪ ሆኗል። ከዚህ ቀደም በወጡ ጨረታዎች ለአንድ ካሬ ሜትር ከ350 ሺህ ብር በላይ የሰጡ ግለሰቦች ጭምር የታዩ ሲሆን፣ እንደዚህ አይነቱ ጤናማ ያልሆነ የግዢ ስርዓት ህገወጥ ገንዘብን ወደ ህጋዊ ስርዓት ለማስገባት የሚፈልጉ ሙሰኞች ከጀርባ እንዳይኖሩ ምሁራኖች ስጋታቸውን ገልጸዋል። በሌላ በኩል ጥቂት ገንዘብ ያላቸው ግለሰቦችና ተቋማት ከፍተኛ ገንዘብ በመመደብ በጨረታዎቹ የተሳተፉ ወሳኝ ቦታዎችን በራሳቸውና በቤተሰቦቻቸው ስም በእጃቸው ለማስገባት የተረባረቡ መሆኑን የከተማዋ መሬት በትንንሽ ከበርቴዎች እጅ እንዲወድቅ መንገድ እየከፈተ ነው የሚል ቅሬታዎች ከከተማዋ ነዋሪዎች እየቀረበ ነው። ኮንጎ 186 ተጠርጣሪ የቡሩንዲ አማጽያንን ልታባርር ነው ተባለም። የኮንጎ ዲሞክራቲክ ሪፐብሊክ መንግስት ወደ 200 የሚጠጉ ተጠርጣሪ የቡሩንዲ አማጽያንን ወደ ትውልድ ሀገራቸው ሊያባርር ነው ተባለም። የኮንጎ መንግስት ቃል አቀባይ ላምቤር ሜንዲ ለዜና ምንጭ እንዳስታወቁት አማጽያኑ የሚባረሩት ውሳኔ ሰነድ በቅርቡ ይጠናቀቃል። ተጠርጣሪዎቹ 186 የቡሩንዲ አማጽያንን የኮንጎ ዲሞክራቲክ ሪፐብሊክ በአንድ የትላልቆቹ ሐይቆች አካባቢ ድርጅት አባል ሀገር ላይ ጥቃት ለመሰንዘሪያ ሊጠቀሙበት እንደማይችሉ ቃል አቀባዩ አክለው አስረድተዋል። በ2015 እና 2016 መጀመሪያ ላይ የቡሩንዲ ፕሬዝዳንት ፒየር ንኩሩንዚዛ ለሶስተኛ ዘመን ስልጣን እንደሚወዳደሩ ባስታወቁበትና በሰበቡም በቡሩንዲ ግጭት በተነሳበት ጊዜ ነበር አማጽያኑ ሁለቱን ሀገራት በሚያዋስነው ድንበር አካባቢ የተያዙትም። በመጨረሻም ግሪክ በሐምሌው የቱርክ መፈንቅለ መንግስት ሙከራ የተጠረጠሩ የቱርክ ወታደሮችን አሳልፋ እንደማትሰጥ አስታወቀች። የአገሪቱ ጠቅላይ ፍርድ ቤት አንካራ ስምንቱ ወታደሮች ተላልፈው ይሰጠኝ በማለት ያቀረበችውን ጥያቄ ውድቅ አድርጎታል። ወታደሮቹ ባለፈው ሐምሌ ወር ፕሬዝዳንት ኤርዶሃንን ለመገልበጥ ተሞክሮ ከከሸፈው መፈንቅለ መንግስት ሙከራ በኋላም በሄሊኮፕተር ወደ ግሪክ አምርተዋል። ወታደሮቹ በወቅቱ ከተሞከረው መፈንቅለ መንግስት ጋር ምንም አይነት ግንኙነት የለንም ብለዋል። ቱርክ በበኩሏ ወታደሮችን በሙከራው እንዳሉበት በመጥቀስ የፍርድ ሂደታቸውን በሀገራቸው ይከታተሉ ዘንድ ተላልፈው ይሰጡልኝ ስትል ጠይቃለች። የግሪክ ጠቅላይ ፍርድ ቤት ግን ወታደሮችን አሳልፎ እንደማይሰጥና ውሳኔው ይግባኝ የሌለው መሆኑን ገልጿል። የአገሪቱ ከፍተኛ ጠበቃዎችም በፍርድ ቤቱ ውሳኔ መስማማታቸውን የተመለከተው። ከመፈንቅለ መንግስት ሙከራ በኋላ በርካታ መምህራን፣ የጸጥታ ኃይሎች፣ ወታደሮችና ከፍተኛ ባለስልጣናት ከስራቸው ተባረዋል። ገሚሶቹም ለእስር ተዳርገዋል። በርካቶቹም ፕሬዝዳንት ኤርዶሃን የከሸፈውን መፈንቅለ መንግስት ሙከራ ተቃዋሚዎችን መበቀያ አድርገቷል በማለት ይኮንናቸዋል። መረጃው የብሪቲን ብሮድካስቲንግ ነው። ውድ የኔታ ቲዩብ ተከታታዮቻችን፣ የዕለተ አርብ ጥር 19 ዜናዎቻችን ይህን ይመስላሉ። ደስ የሚል ጊዜ ይሆንላችሁ። በሰላም ዋሉ።